እና እንደዚህ ዘነጥሽው የድሮ ኤፍራታ እንዳልሆነች ለማሳየት ነው ወይስ ደግሞ ናታን ረስቶኛል ወይስ አልረሳኝም የሚለውን ለማወቅ ነው?
ናታን ስትይ ትናንት ወስድለታለች ብዬ ረስቸው።
ኤፍራታ ደምቃና አምራ መታለች። እንግዲህ ውድና የተከበራችሁ የናቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቼ like በማድረግ አበረታቱኝ በቅንነት። ሐረግ ድራማ እንግዲህ በጣም ደስ የሚልና አጓጊ ልብ አንጠልጣይ ሆኗል። ሐረግ ድራማ ክፍል 45 እንግዲህ ተለቋል። ኤፍራታ አምራና ደምቃ ተነስታለች። ለሁሉም ነገር ወስናለች። እንግዲህ ከዚህ በኋላ የድሮ ኤፍራታ እንዳልሆንኩኝ ሁሉም ሰው ማወቅ አለበት ብላለች። በጣም አምሮባታል። እንግዲህ ኤፍራታ ጀግናዋ ሴት ከጽል ጋር ወደ ውጭ ወጥቶ ነበረና መንገድ ላይ የሄዱ የፋት እየተከታተላቸው ነበረ። እንግዲህ በድንገት ኤፍራታ አየችው ማለት ነው ይፋትን እና ማን አጥማጅ ማን ተጠማጅ እንደሆነ እስኪ አሁን እናያለን አለችና ለጽዮን ወደኋላ ዞርሽ እንዳታይ እኛ እንዳየ ነው እንዳያቅ እያለችው ስትለው ኤፍራታ ግን ጽዮን አልቻለችም፣ ደነገጠች። ምክንያቱም እንደሚከተላት ከኤፍራታ ጋር መሆኗን እንደሚያቅ ስታቅ በጣም ደነገጠች። የሆነ ጥቃት ነገር ያደርስብናል ብላ ፈራች ማለት ነው። ጽዮን ዞራ አየችው ማለት ነው። ነገር ግን ኤፍራታ ብልህ ሴት ስለሆነች ቀስ ብላ እንደምንም ሸወደችውና ተደበቀችው ማለት ነው። ተደበቁት ለሁለት ማለት ነው። ከጽዮን ጋር ሲደበቁ የት አባታቸው ገቡ እነዚህ የማይረቡ አሁን እዚህ ያልነበሩም እያለ በጣም ተናደደ ማለት ነው ይፋት። እና ግራ እየገባው ቆሞ እየፈለጋቸው እያለ ኤፍራታ ቀስ ብላ ከኋላው ጽዮን አስደነገጠችው ማለት ነው። ምን እየሰራክ ነው እዚህ ሰፈር ምናምን እያሉት አስመሰሉ እንዳላዩት። እኛም አሁን እንደ ድንገት ነው ያየንክ፣ ምን እያረክ ነው ስሉት ማለት ነው። እዚህ ሰፈር ብዬ መጥቼ ነው ኑ ልሸኛችሁ ምናምን ስላቸው፣ አይ እናመሰግናለን እኛ በእግራችን ነው walk ማድረግ የምፈልገው አሉት ማለት ነው። እና ይፋት በጣም ነው የደነገጠው። ኤፍራታ አቀፈችውና አንድ ነገር አረጋለሁ ብለህ ብታስብ ሁሉ ነገር ያበቃልሃል ብላ ነው ያስፈራራችሁ በጆሮ። እና ይፋት በጣም ፈርቷል። ሉሊትም በጣም ደንግጣ ደንብራለች። በቃ ምን ውስጥ እንደምገባ ራሱ በጣም ደንግጣለች። እና ቤት ውስጥ ገኒ ነበረች እና ወደ ቤት ስትገባ ሉሊት ገኒ እቃ እያጠበች ነበረ። የገኒን እቃ ገኒ ዞር ስትል የታጠበውን ካልታጠበው ጋር አደበላለቀችባት። ነገር ግን ስትመጣ ገኒ በጣም ነው ያስፈራራቻት። አንቺ መሰሪ አሁኑኑ ቶሎ ብለሽ እቃውን እንደነበረ አርግሽ አስተካኪው ብላ ነው ያስፈራራቻት። እና ሳትወድ በግዷ እንግዲህ ሉሊት ያንን ያበላሸችውን እቃዋ አጥባ አስተካከለችው ማለት ነው። ሉሊት በጣም ደንብራለች። ሁሉም ሰው ለምንድን ነው እኔን የሚጠላኝ? ምን አርጊያቸው ነው እያለች ነው። እና በጣም ከባድ ነው። ቤዛ ደግሞ በጣም ተደናብራለች። በጣም በቃ ተወዛግባለች። ካሁን ካሁን ኤፍራታ ናታንን ወስዳ ትወስድብኛለች ብላ እየፈራች ነው። እና የራስ ያልሆነ ነገር እንግዲህ ሁሌም የራስ አይደለምና አንቺ ማትረቢ ምን ትሰሪያለሽ እዚህ ለምን አትሄጂም ምናምን እያለቻት ነው ቤዛ። በስተመጨረሻ እንግዲህ ጭራሽ ክፍላቸው ውስጥ ሄዶ ናታንን ስታቅፎ ደረሰችበት ማለት ነው። ኤፍራታ ናታንን ስታቅፎ ነበረና አቅፋው ናታን እያሳከከው ነው አሁንም። ነገር ግን ኤፍራታ ለጽዮን ጸበል እንትን እምነት ሰጣችሁ ማለት ነው። ይህንን ይቀባ ለሰውነቱ ለሚያሳክከው ብላ ኤፍራታ እምነት ሰጠችው ለናታን እና አንድ ላይ ትሆናላችሁ፣ ይሄ ሁሉ ፈተና ነው። እኔ ናታን እያስመሰለ ይመስለኛል ሁሉም ሰው እንትን እንዲ እንዳያቅበት ናታን እያስመሰለ ይመስለኛል ነው ያለችው እንግዲህ ጽዮን እንጂ መቼም ቤዛን አፍቅሯት አይደለም ወንድሜ፣ ቤዛን ለማታለል ሁሉንም ነገር ለማጣራት እያስመሰለ ይመስለኛል ብላ በእነሱ ፍቅር ማንም ሰው አላመነም። ምክንያቱም ናታን በፊት ኤፍራታን ነበረ ከምንምና ከማንም በላይ የሚወዳትም የሚያፈቅራትም የነበረው። ዛሬ በድንገት አፈቅርሻለሁ እወድሻለሁ ስላት ማንም ሊያምን አልቻለም። ማንም ደግሞ ማመንም አልፈለገም እና እናንተ አንድ ላይ ትሆናላችሁ ከዚህ ሁሉ ፈተና በኋላ እያለቻት ነው እንግዲህ ለኤፍራታ ጽዮን። እኛም ተስፋ እናደርጋለን። ምን ይፈጠር ይሁን? ናታንና ኤፍራታ ተቃቅፎ እያሉ ክፍላቸው ውስጥ ድረስ መታ እንግዲህ በአይኗ ነው ያየችው። ቤዛ በጣም ተደናግጣለች። ምን ይፈጠር ይሁን? ውድና የተከበራችሁ ውድ ቤተሰቦቼ subscribe በማድረግ like በማድረግ አበረታቱኝ። ቀጣይ ክፍል እስከሚለቀቅ ደግሞ በጉጉት እንጠብቃለን። Bye bye። ወዳችኋለሁ።